ፍቅር ይዘና መስከረም ግባ።
ወፎች ድምፅ እየሰማን ይህን በዓል እንድናከብር ስላደረገን ከፍ ያለ ምስጋና እናቀርባለን።
እንደዚህ እንዲህ እንድገምት።
እንኳን ለኢትዮጵያ 2000 ዘመን ክብረ በዓል አደረሳችሁ። የምንገኘው ቢሾፍቱ ከተማ በጀርመን ዓለም አቀፍ የስነ ሕዝብ የ training ማዕከል ውስጥ ነው። የዛሬው የሻይ ቡና ዝግጅት የሚያተኩረው በኢትዮጵያ 2000 ዘመን ክብረ በዓል ላይ ነው የሚሆነውና ምናልባትም እኛ የመጀመሪያዎቹ ሳንሆን አንቀርም። አንድ ሁለት ቀን ይቀረዋል እለቱ ሊከበር። ሁላችንም እንኳን አደረሰን። ከዚህ በኋላ ሻይ ቡና በማዝናናት ይቀጥላል። አብራችሁን ቆዩ።
የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን ሰላም ፍቅር ይዘና መስከረም ግባ፣ ደጎም ክርስቶስ በየገም ፈደስ ትግባ።
ዛሬው ቀን እዚህ ይህንን በዓል ለማክበር የተገኛችሁትን ሁሉ ከልብ አመሰግናለሁ። ቀደም ሲል እንደተነገረው ይህን ፕሮግራም ስፖንሰር አድርጎ ለወጣቶች ያቀረበው የጀርመን ዓለም አቀፍ ስነ ሕዝብ ድርጅት ነው። በጣም አመሰግናለሁ።
በባህላችን ለዓመት በዓል ቀን ዶሮም በግም ያለ ቢሆንም ቦታው ስለማይመች እኛ በዳቦ እናከብራለንና በቅድሚያ የዳቦ ቆረሳ ስነ ስርዓት ነው የሚኖረን። ዳቦውን እንዲቆርሱልን እስቲ እንደው በእድሜ አንጋፋ የሆኑ፣ ብዙ ደግሞ ዳቦ የመቁረስ ልምድ ማነው አጋጣሚ የሌላቸው ያላቸውም ቢሆኑ ይመቸኛልና እስቲ ያው በባህላችን በእድሜ አንጋፋ ደግሞ የሚባል ነገር አለ አይደል? እኔ ሁላችሁንም ስለማከብር ነው የተቸገርኩት። ጋሽ ውብሸት ተብሏል። የመጀመሪያውን ዳቦ የሚቆርሱልን አቶ ታደለ ይመር ናቸው። አቶ ታደለ ይመር የሆቴሎች ማህበር ፕሬዝዳንት፣ የኢትዮጵያ አሰሪዎች ፌዴሬሽን ዋና ጸሐፊ፣ የሻይ ቡና የልማት initiative የቦርድ አባል ናቸው። አበዛሁት።
በሆዴ ነው ሁሉንም የምናገር። በሆዴ ያልኩት።
ሁለተኛውን ዳቦ የሚቆርስልን ወጣት ዮሴፍ ነው የሚሆነው። ፈራኸውስ? አሁን ደግሞ የእንኳን አደረሰን መልእክት ለጥቂት ሰዎች እድል እሰጣለሁ።
በቅድሚያ ለፕሮግራሙ ዋና አዘጋጅ ለአቶ ሰሎሞን ሹምዬ ለየት ባለ ቦታ፣ ጥሩ አየር ባለበት ቦታ የወፎች ድምፅ እየሰማን ይህን በዓል እንድናከብር ስላደረገን ከፍ ያለ ምስጋና እናቀርባለን። እዚህ በመድረሱም ልባችን በደስታ ይመላል። ከዚህ ቀጥሎ ሁላችሁንም እዚህ የተገኛችሁትንም ወይንም በየቤታችሁ ያላችሁትን ሁሉ እንኳን ለ2000 ዓመት በራሷ ቀመር ለቆጠረችው ለታላቅ ኢትዮጵያ ሚሊኒየም በዓል አደረሳችሁ እላለሁ። አጭር ነው። ሰሎሞንም ረጅም ንግግር ስለማይፈልግ እሱ ከሚያቋርጠኝ እኔ ራሴ ቆርጠዋለሁ ነገሩን።
አመሰግናለሁ።
ስለዚህ አዲሱ የኢትዮጵያ ሚሊኒየም 2000 ዓመት ከምንም በፊት ችግር፣ ረሃብ፣ በሽታ ተወግዶ መኪና ስናቆም እጃችን የሚያውስ ሰዎች፣ በቤተ ክርስቲያን በመስጊድ የሚለምኑት ሰዎች፣ ያጡት የነጡት ሰዎች፣ ጾም የሚያድሩት የታረዙት ሰዎች ስራ አግኝተው በልተው ጠጥተው ከኛ ጋር ሆነው ለማየት እንዲያበቃኝ እመኛለሁ። በተጨማሪም ነጋዴው እንዲያተርፍ፣ ገበሬውም ምርቱን በብዛት እንዲያመርት፣ ባለ ኢንዱስትሪው ንግዱን እንዲያስፋፋ፣ ለወገኑ የስራ ዕድል እንዲሰጥ እየተመኘው ከሀገራችን ችግር፣ ምቀኝነት፣ ተንኮል፣ እርስ በርስ መጠላለፍ እንዲጠፋ፣ ኢትዮጵያ በከርሷ ምድሯ ውስጥ ያሉት የማዕድን ሀብቶች ወርቁ፣ ታንታለሙ፣ ቤንዚሉ፣ ጋዙ ሁሉ ወጥቶ ሀብታሞች ሆነን የመጸወቱን እንድንመጸውት የረዱንን እንድንረዳ እግዚአብሔር እንዲያበቃ እንጸልያለሁ። አመሰግናለሁ።
በአንድ አረፍተ ነገር ስለ ትልቅ ነገር መናገር የሚከብድ ነገር ይመስለኛል። አመቱ የልማት የሰላምና የዲሞክራሲ እንዲሆን እመኛለሁ። አንድ አረፍተ ነገር።
እናመሰግናለን።
የተናገሩትን በሙሉ አከብራለሁኝ። እኔም የነሱን ቃል ነው የምደግመው። ኢትዮጵያ ከድህነት ወጥታ የምንተጋገዝ፣ የምንፈቃቀር እና ለሌሎች ምሳሌ እንድንሆን እመኛለሁ እና ጥሩ ዘመን እንዲሆንልን የሁላችንም ጸሎት እንዲሆን እጠይቃለሁ። አመሰግናለሁ።
ሚሊኒየሙን በስራ እንጂ በተስፋ እንጠብቀው። አመሰግናለሁ።
አመሰግናለሁ። አዲሱ ሚሊኒየም እኛ ኢትዮጵያውያን ያለንን አቅም አውቀን በራስ መተማመናችንን በማጎልበት ድህነትን ለማጥፋት የምንነሳበት እንዲሆን እመኛለሁ።
የአለማየሁ አስታጥቄ እባላለሁ። ከጦሳ አስጎብኝና መኪና ኪራይ ነው የመጣሁት። አዲሱ አመት የደስታ፣ የብልጽግና፣ ለሁላችንም የጥሩ ዘመን እንዲሆን እመኛለሁ። ማለት 1000 አመት ካሁን በኋላ እንግዲህ በአማካኝ 60 አመት አንድ ሰው ቢኖረው ከ16 ትውልድ በኋላ ነው የሚመጣው። ስለዚህ በጣም እድለኞች ነን። እናመሰግናለሁ።
ዘመኑ የሰላም፣ የጤና፣ የብልጽግና እንዲሆንልን እንመኛለን።
ወይን አላት፣ ወይን አላት፣ ወይን አላት፣ ፍሬ አላት፣ ጣዕም አላት ቀጋት።
ቀጥሎ ደግሞ የምናቀርበው ጨዋታ ነው። ይህንን ጨዋታ የሚጫወቱ 17 ሰዎች እንፈልጋለን ፈቃደኞች፣ እና በፈቃደኝነት እስቲ ብድግ ብድግ በሉ። ይህንን ጨዋታ የሚያቀርቡልን የ Health Communication Partnership ባልደረቦች የሆኑት አቶ ተክለአብ ተስፋዬና የስራ ባልደረቦቻቸው ነው የሚሆኑት። እንጫወታለን ማለት ነው። ምን push up ምናምን መስራት አለባቸው?
ምንድነው የምናደርገው? እነዚህ 17 ሰዎች የሆኑ ወረቀቶች እሰጣቸዋለሁ። እነዚህን ወረቀቶች እሰጣቸውና መተዋወቅ ነው የምንጫወተው። እሺ፣ እጄ ላይ ወረቀቶች አሉኝ። እነዚህን ወረቀቶች እሰጣችኋለሁ። ክፈቷቸው እስከምላችሁ ድረስ መክፈት አይፈቀድም። እሺ፣ እኔ ክፈቷቸው ስላችሁ ትከፍቷቸዋላችሁ። ለጊዜው ግን ሰለሞን ታግዘኛል አንዳንድ ወረቀት በመስጠት። የምናደርገውን ነገር እነግራችኋለሁ። እስከዛ ድረስ ግን ወረቀቱን የከፈተ ሰው ይቀጣል። ቅጣት አለ። ትንሽ ሰፋ ሰፋ ማድረግ እንችላለን። ወደኋላ ጠጋ ጠጋ ማለት እንችላለን። የምናደርገው ነገር ምንድነው? እዚህ ወረቀት ላይ እየሄድን እዚህ ያለን ሰዎችን በዚሁ አጋጣሚ እንተዋወቃለን። ለምሳሌ እኔ እመጣና እጨብጠዋለሁ። ጨብጠኝ፣ ግድ የለህም፣ አይዞህ አትፍራ። እሺ፣ እጨብጠውና ምን አደርጋለሁ? ስሜ ተክለአብ ይባላል እለውና እኔ ያዝኩት ወረቀት ከላዩ ላይ እላዩ ላይ በያዝኩት እስክሪብቶ የእሱን ስም እጽፋለሁኝ። የጨበጥኩትን ሰው ነው፣ መክፈት አይቻልም። በኋላ ነው የምንከፍተው። እሺ፣ አዎ፣ ከላይ ነው የምንጽፈው።
ሳትከፍቱ ከላይ ነው የምትጽፉት።
የእሱን ስም እኔ እጽፋለሁ፣ እሱ ደግሞ ምን ያደርጋል? የእኔን ስም ይጽፋል።
ተግባባን። በዚህ መልኩ የቻልነውን ያህል ሰው እንተዋወቃለን እየተዟዟርን።
የተዋወቀ ሰው ሽልማት ሁሉ ሊኖረው ስለሚችል
ሰለሞን ቃል ገብቷል። ስለዚህ እዚሁ አዎ እየተዟዟርን እንተዋወቃለን።
ምናምን ቶሎ የቻልከውን ያህል
ያልተጨባበጡትን ሰው መጻፍ አይቻልም። እንንቀሳቀስ።
ቶሎ ቶሎ ተጨባብጣ ስም መጻፍ ተለዋወጡ፣ ስም ትጠየቃለህ። ተጨባብጣ ቶሎ ቶሎ። ቶሎ ቶሎ ተዋወቁ።
ያልጨበጡትን ሰው ስም መጻፍ አይፈቀድም።
ካልተጨባበጣችሁ አትለዋወጡ። ስልክ መጠየቅ አይቻልም። እሺ።
እሺ፣ አመሰግናለሁ። ይበቃናል፣ ይበቃናል፣ ይበቃናል።
ብቻ ነው ያለው። በቃ
ወደ ነበርንበት ቦታ እንመለስ፣
መልሱት እንደነበራችሁ።
እንመለስ። እሺ፣ በጣም አመሰግናለሁ።
ያልጻፈ ካለ ያው ስልክ ቁጥር ሲጠይቅ አንድ ቦታ ጊዜ አጥፍቶ ነው ማለት ነው።
እሺ፣ አመሰግናለሁ። እስቲ ብዙ የጻፈ ማን ነው?
ብዙ የጻፈ
8፣ ከ8 በላይ 9፣ ከ9 በላይ 10፣ ከ10 በላይ የለም። ለእሷ እስቲ ጨብጨባ። ሽልማቱን በኋላ ሰለሞን ይሰጣታል። እሺ፣ አሁን ምንድነው የምናደርገው? ወረቀቱን እስቲ ክፈቱት። አሁን
ቆይ በተራ አይደል?
አይ አንድ ላይ ክፈቱ፣ ችግር የለውም።
በቃ ያዙት።
እሺ ያዙት፣ ችግር የለውም።
ለየራሳቸው።
እላዩ ላይ X የሚል ጽሁፍ ያገኘ ሰው አለ? የደረሰው ማን ነው? እሺ እሱን እዚህ ጋር ላምጣውና ና ና፣ ይቅርታ፣ እንደዚህ እንዲህ እንገምት። እሱን በደሙ ውስጥ HIV ቫይረስ እንዳለበት አድርገን እንገምት። ግምት ነው። እሺ ግምት ነው። ከዚህ በኋላ ምን እናደርጋለን? እስቲ ደወይ በአጋጣሚ እጁ ላይ X ስለደረሰው እሺ እንመጣለን ወደዛ። እሺ ግምት ነው።
አልሰማንም። ቆይ እንመጣለን።
Don't worry። አሁን ምን ያደርጋል እሱ? አንድ ከጻፋቸው ሰዎች አንዱን ይጠራልናል። አንዱን ሰው በፍጥነት ጥራልን። ዮሐንስ ና። ምን ያደርጋል? ትያያዛላችሁ እጅ ለእጅ። ዮሐንስ አንድ ሰው ትጠራለህ ነው። በዛኛው እጅ ተያያዙ፣ ተያያዛችሁ ትቆማላችሁ። ዮሐንስ አንድ ሰው ጥራ ከጻፍከው ሰው።
ስንት ሰው ነው የተዋወቀው? ሰባት።
ከሰባቱ አንዱን ጥራልን። ፎዚያ በፍጥነት ነይ።
ፎዚያ።
ቶሎ ቶሎ እንበል ሰዓታችንን ለመጠቀም።
ፎዚያ አንድ ሰው ተዋወቅሻቸው።
ፎዚያ?
እሺ mic ተገ
ስምሽ?
ደሞዜ ፎዚያ።
አሚን።
ደሞዜ ደሞዜ።
ደሞዜ ደሞዜ አንድ እጇን ያዝና
ነሽ
ሌላ
ሮማን።
ሮማን።
ጌትነት።
ሮማንና ጌትነት።
ሰብለ ወንጌል።
ሰብለ ወንጌል። Mic ሌላ የለም።
አንድ ሰው ከያዝሽ
ይልማ።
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 ይልማ ቶሎ ጥራ አንድ ሰው።
ደርብ።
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 ደርብ ደርብ።
ድርብ ድርብ።
ድርብ ድርብ።
ድርብ ከእሱ ጋር ተጨባብጠሻል? ጨብጠሻል? ስሟን ጽፋል። ሳልጨብጠው ነው የጻፈኝ ነው። ቆይ ካልጨበጠች አናስገድዳትም። እሺ ቆይ ካልጨበጠች እሷ አልጨበጥኩም እያለች ነው አይደል?
ሌላ ጥራ
እስቲ ሌላ ሰው ጥራ ከጻፍኩ። ዘላለም
ክዳም ሊሆን ይችላል። ግድ የለም።
አልጨበጥከውም። እሺ ሌላ።
ለምን ይዋሻሉ? ሰብለ ወንጌልሽ።
ሰብለ ወንጌል ወደዚህ። እሺ እሷ ገብታለች። ሌላ አንድ
ቤተልሔም።
ቤተልሔም አንድ ሰው ትጠራለች።
ተገኘች።
ዮሐንስ።
ዮሐንስ ገብቷል። ያልገባ
ያ እዚህ ጋር ከቆሙት ልክ
ልክ
በፍጥነት አንድ ሰው ጥሪ።
ዳግም።
ዳግም።
እንያያዝ እጅ ላይ ዳግም።
ተያያዙ እጅ አንዳንድ እጅ ተያያዙ።
እሺ ሌላ ቶሎ በል።
ሸምሱ።
ሸምሱ።
እሺ ጥራ አንድ ሰው።
ያሬድ።
ያሬድ።
ሰለሞን።
ሰለሞን ሰለሞን።
ሰለሞን ገብቷል። እሺ እሱን የተዋወቀው ሰው አለ?
አልተጠራሁማ።
ግን ተዋውቀሃል አይደል? ማን ነው እሱን የተዋወቀው? ስም ስም
እሱን የተዋወቀ
ዘላለም።
አዎ።
እኔ ዘላለም።
ዘላለም። Okay ዘላለም ተያያዙ።
በጣም ጥሩ። እስቲ እዚህ ጋር ያሉ ሰዎች እንግዲህ መጨረሻ ላይ እነሱ ናቸው የቀሩት።
ይቅርታ።
እነሱን የተዋወቀ ሰው አለ ከማላችሁ?
ይሄ ጓደኛዬ ነው። አሁን ገላመጠኝ ሰላም ስለው መሀል ያለውም እንደዚሁ አብረን ያደግነው ገላመጡኝ።
ለምንድን ነው እስቲ ወረቀታችሁን ትነግሩን? ለምንድን ነው ያልተዋወቁ? አንተ ምንድን ነው ያዝከው? መወሰን።
መወሰን አስጠጋ።
ማንን ነው የተዋወቅከው? እስቲ
እኔ እሷን የተዋወቅኩት።
ከእሷ ጋር ብቻ?
አዎ።
እሺ፣ አንተ ስለ ምንድን ነው ያዝከው?
እኔ መታቀብ ነው ያዝኩት።
መታቀብ።
ስለዚህ አልተዋወቅክም ማንም?
ከማንም አልተዋወቅኩም።
እሺ። ከዚህ ጨዋታ ምንድን ነው የምታዩት? ምን ማለት እንችላለን?
ምን ትምህርት ወሰዳችሁ? ምን ትምህርት ወሰዳችሁ?
ምናልባት የስርጭቱን መብዛት ነው እያየን ያለ ነው። አንዱ በአንዱ እየተነካካ ካለመጠቀም፣ ካለመቆጠብና ካለመወሰን የሚመጡ ችግሮች ተያይዘው ችግር ውስጥ እንደሚከቱን ትንሽ ግንዛቤ ይዤበታለሁ።
በጣም ጥሩ። አንድ ሌላ መጨመር የሚፈልግ ሰው?
እሺ፣ ልቅ ወሲብን በተመለከተ ያው ማንም ሰው ሊያቆመው አይችልም። አለመወሰን የሚያመጣውን ችግር ነው የምናየው።
አመሰግናለሁ በጣም። በዚህ መካከል ወረቀቱ ላይ ኮንዶም የሚል ጽሁፍ የያዘ ሰው አለ? እሱ ምንድነው የያዘው?
ኮንዶም።
ኮንዶም የሚል ወረቀት ይዟል። ይሄ ሰው ኮንዶምን በጥንቃቄ የሚጠቀም ሰው ነው። በነገራችን ላይ በመጨባበጥ HIV ቫይረስ ይተላለፋል እንዴ? ነገር ግን ምሳሌውን እንደ ግብረ ስጋ ወይም ጥንቃቄ እንደ የጎደለው የግብረ ስጋ ግንኙነት ካደረግነው HIV ቫይረስ እንዴት በአጭር ጊዜ ወይም ደግሞ ቶሎ ሊስፋፋ እንደሚችል፣ እንዲሁም ደግሞ እዚህ ውጭ ያሉት ሰዎች ራሳቸውን ምን ያህል እንደጠበቁ በመታቀባቸውና በመወሰናቸው፣ ይሄም ሰው ደግሞ ራሱን ሁልጊዜ በጥንቃቄ ኮንዶም ይጠቀም ስለነበረ ራሱን ምን ያህል ከHIV ቫይረስ እንደጠበቀ ሊያሳየን ይችላል ማለት ነው። እንስማማለን በዚህ። ጨዋታው ይህንን መልእክት ለማስተላለፍ የተዘጋጀ ነው። በጣም አመሰግናለሁኝ።
እናመሰግናለን አቶ ተክለአብና የስራ ባልደረቦቹን ከ Health Communication Partnership ከልብ አመሰግናለሁ። በየቤታችሁ ያላችሁ ተመልካቾቻችንም ከዚህ ጨዋታ ትምህርት መውሰድ እንደሚቻል እምነቴ ነው። ወደ ቀጣዩ ፕሮግራማችን እንገባለን። አቶ ጌትዬ አበባው የሻይ ቡና ወዳጅ ነው። በዚህ የኢትዮጵያ 2000 ዓመት በዓል በምታከብሩበት ወቅት እኔ የግሌን ሙዚቃ መጫወት እፈልጋለሁ ብሎ ስጦታ ሊሰጠን ነው የሙዚቃ። እሱን እንከታተል። አቶ ጌትዬ።
እናመሰግናለን።
በ2000 ዓመተ ምህረት የኢትዮጵያ ሕዝብ በጣም እየነቃ ስለሚሄድ ጭንቅላቱ ይሰራል ማለት ነው። በጭንቅላቱ ሙዚቃ ከተጫወተ በአይምሮ ይሰራበታል ማለት ነው። ሌላ ትርጉም የለውም። ትልቅ ትርጉም አለው።
ለመሆኑ እንዴት ቻልከው? ምንስ ስትል አሰብከው?
ይህንን ያሰብኩት ጓደኛ፣ አንድ መስሪያ ቤት አብረን የምንሰራው ጓደኛ አለኝ፣ አበበ ነጋ ይባላል። እኔ ጋር keyboard ይሞክር ነበረ እየመጣ እና እቃ ወድቆበት እሱን ለማንሳት ጎንበስ ሲል በግንባሩ ይነካዋል። ከዛ እንደ ይሄ ነገር ድምፅ አለው እንዴ፣ በግንባር መጫወት ይቻላል ወይ አለ። ልክ እሱ ከወጣ በኋላ በሩን ቆልፌ መለማመድ ጀመርኩ እኔ። በኋላ በጣም ለረጅም ጊዜ እዚህ ጋር ተልጦ ነበረ ግንባሬ እና ተውኩት።
ስትለማመድ ማለት ነው።
አዎ። በኋላ ኮፍያ አድርጌ መለማመድ ጀመርኩ እንደገና። አሁን hairband የምጠቀመው ለዚህ ግንባሬ ስለሚላጥ ነው። ለዛ ነው።
ስለዚህ ለጌጥ አስመስለህ ሸወድከን እንጂ
ለጌጥ አይደለም፣ ለመከላከያ ነው።
ለመከላከያ ነው ማለት ነው። እኔ መሰለኝ የኢትዮጵያ ሚሌኒየምን ምክንያት አድርጎ ሪባን ማሰር።
አይ አይደለም።
ምን ያህል ጊዜ ፈጀብህ ስትለማመድ?
አንድ አመት ፈጅቶብኛል።
አንድ አመት።
አዎ፣ ያቋረጥኩት በጣም ችግር ነበር ስጀምር።
መጀመሪያ ግን ትችላለህ keyboard?
Keyboard መጫወት እችላለሁ፣ በእጄ ነው።
Okay።
ግን በኋላ ላይ practice አደረግ ነስር ነበረው። እንደገና ደግሞ ብዙ practice ባረኩ ቁጥር ቀና ስል ያዞረኝና ከግድግዳ ጋር የምጋጭበት ጊዜ ነበር። እሱ
ሌላ የት እንዳንተ ከጣቶቹ ውጪ የሚጫወት ሰው በዓለምም ላይ ሊሆን ይችላል። ምናልባት አንተ ይሄን ስራዬ ብለህ ስለያዝከው የምታውቀው ሰው አለ?
እዚህ ኢትዮጵያ ውስጥ ፊሊፕ የሚባል አለ። በእግሩ ጊታር እንደሚጫወት አውቃለሁ። ሌላ ደግሞ ሌላ ኢትዮጵያዊ bass ጊታርን በጥርሱ መጫወት የሚችል ልጅ እንዳለ ሰምቻለሁ። ከሱ ጋር አንዳንድ ዝግጅት ለመስራት አስቤ ነበር። ልጁን አድራሻውን ላገኘው አልቻልኩም።
በዚህ አጋጣሚ ሊሰማ ስለሚችል በእኛ በኩል ሊያገኝ የሚችል ይመስላል።
አዎ፣ በእናንተ ፕሮግራም በኩል ደውሎ ብንገናኝና ጥሩ ስራ እንሰራለን ብዬ አስባለሁ።
እሺ፣ ጌትዬ አበባውን ሞቅ ባለ ጭብጨባ ትሸኙልኛላችሁ። እናመሰግናለን።
Wow፣ እንዴት አይነት የሚጥም script ነው! እሺ፣ ከመቀመጫ ይነሳለሁ። ከዛ ደህና ዋላችሁ።
ጭራሽ ዛሬ ደግሞ ደብዳቤ ታነቢያለሽ?
አረ ደብዳቤ አይደለም።
እና ይሄ ምንድን ነው?
ይኸውልህ፣ ይሄ ለሚሊኒየሙ የሚሆን አዲስ script ነው። እስቲ ይልኝ።
እንደሱ አትይኝም ታዲያ? ማንን ገጸ ባህሪ ወክለሽ ነው የምትጫወቺው?
ሜላትን።
አልሳምኩሽም ደግሞ። ሜሊ፣ ሜላት።
ምን ነው?
ጭራሽ ይሄ ስራ ላንቺ አይመጥንሽም። ይሄ ስራ ላንቺ አይሆንሽም። በቃ ይሄን ስራ አሰሪው። እንዴ እንዴ፣ ማንበብ አትችይም እንዴ? አትችይም ወይ?
ምን ለማለት ፈልገህ ነው?
ይህ እስቲ ከደረጃው ይወርዱና ይላል እኮ፣ ከደረጃው ይወርዱና በትራስ ይደባደባሉ ይላል እኮ። አንቺ ከኔ ጋር መደባደብ አቅቶሽ ነው? አንድ ቀን ከኔ ጋር ተደባድበሽ ታውቂያለሽ? አታውቂም።
እሺ ታዲያ አድምጠኛ እንዴ፣ ይሄን ስራ ደግሞ እሰራዋለሁ።
እሺ፣ ከዛም በመቀጠል በረንዳውን ይወርዱና ውሃ ይረጫጫሉ ይላል። አንድ ቀን ከኔ ጋር ውሃ ተረጫጭተሽ ታውቂያለሽ?
ተው ግን አሮን ተው።
እዚህ መረጫጨት ነበር። በቃ ይሄ ስራ ላንቺ አይሆንሽም አልኩ፣ አይሆንሽም።
እናያለን። እሰራዋለሁ ደግሞ። አዎ እሰራዋለሁ።
አለበለዚያ ደግሞ ይሄ ከሜላት ጋር ሆኖ የሚሰራው ብሩክ ተብዬውን እኔ እሰራዋለሁ። እኔ መደባደብ አቅቶኝ ነው እንዴ? አንቺ እኔ መደባደብ አቅቶኝ ነው እንዴ?
ተው ግን አሮን ተው።
አቅም ያንሶ ነው እንዴ?
አንተ ግን መቼ ነው የምትሰማኝ?
ውሃ መርጨት ከብዶኝ ነው እንዴ? እኔ አንቺን ውሃ መርጨት ከብዶኝ ነው እንዴ? እዚህ መከልበስ ነበር።
ደግሞ ይሄንን ስራ እሰራዋለሁ።
እሺ፣ ገና እኮ ጉዴን አላየሁትም እኮ። እሺ፣ ትወርዳለች።
እንደውም ብሩኬ ደወለ።
ኬ ምን አመጣው? እሺ እዚህ ጋር ኬ ምን አመጣው? ከ አለ አይደል እንዴ? ብሩክ አትይም እዚህ ጋር ብሩክ አትይም እንዴ?
Hello ብሩኬ፣ እንዴት ነህ? አለን አለን። እየመጣ ነው በእውነት አለን አለን። በቃ ግባ። Hi፣ እንዴት ነህ?
እንዴት ነሽ?
ደህና ነህ ወይ?
ሰላም ነሽ?
አንተ ጠፋ በጣም።
አለ አለ። ሰላም ነው።
ደህና ነህ?
አለሁ።
እንዴት ነህ?
እንዴት ነሽ ግን?
አለን። ተዋወቀው፣ ባለቤቴ ነው። ሀሮን ይባላል።
ሀሮን ኬ ይባላለሁ። አንዳንድ ጊዜ ስም ሲያጥራት ሀሮን ከ ብላኝ ከከኩ እስከ ኬ ድረስ ትጨምርልኛለች።
በጣም ጥሩ። እኔ የምልሽ መቅድዬ፣ ጨርሰሻል script?
አይ አዎ script ኡን ጨርሼዋለሁ።
አንድ የምስራች ልነግርሽ ነው የመጣሁት።
ምን አይነት የምስራች?
የምንሰራው ፊልም በአዲሱ ሚሊኒየም ስለሆነ ሚሊኒየሙ ደግሞ የኢትዮጵያ ብቻ ስላልሆነ አፍሪካን ስለሚያጠቃልል የተመረጡ 10 የአፍሪካ ሀገሮች አሉ።
እሺ።
በነዛ ሀገሮች ልናቀርብ ነው።
እኔ አላምንም። እንዴት ደስ የሚል ነው።
እኔም ደስ ብሎኛል። አዎ ደስ ብሎኛል።
ወይኔ እንዴት አይነት ጥሩ ዜና ነው ይዘህ የመጣው። ለማንኛውም script ኡን ጨርሼዋለሁ፣ ማጥናት እንችላለን። ቆይ ግን አንዴ። እሺ ሻይ ምናምን ታዲያ ለምን ጠጥተህ አትመጣም?
አልጠጣም። ጨጓራ ያልፈቀደውም አልጠጣም። ለምንድን ነው የምጠጣው? ለምንድን ነው የምጠጣው?
አንተ ሰውዬ ግን የቅናት አላስመሰለብህም? ተው ግን ሀሮን ተው።
እኔ ነኝ የምቀናው?
አዎ አንተ ነህ የምቀናው።
ሀሮን ኬ ነኝ የምቀናው?
አዎ አንተ ነህ የምቀናው።
እንዴ አልጋም ምንም አለ። ግቡና ስሩ ስሩ። ይኸውልህ ጥሩ ጥሩ ስራ ነው። ሂዱ፣ ውጭ ሀገርም ሂዱ፣ እንደፈለጋችሁ መሆን ትችላላችሁ።
ችግር አለ እንዴ?
አረ ምንም አይነት ችግር የለም። ለምን ገብተን አንሰራም ታዲያ? አልጋ ምናምን አለ።
መስራት እንችላለን። ይኸውልሽ መጀመሪያ script ኡ ሲጀምር ማለት ነው።
እሺ።
እኔና አንቺ ወደ መድረክ እንገባና ልክ ቀረጻ ሲጀመር ግንባርሽን ነው የምስምሽ።
እሱ ይቅርባችሁ፣ እሱ ይቅርባችሁ። ለምን እጇን እንዲያጨብጠው መሳም ምን ጥቅም አለው?
ይቅርታ እንዴ
አይ
መሳም ነው በሽታ ያመጣው።
ዳይሬክተሩ ጨብጥ ስላላለኝ መሳም ነው።
ብሩኬ ቆይ አንዴ። አንተ ሰውዬ ኧረ እባክህ ኧረ እባክህ ስለፈጠረ አምላክ ይዤሃለሁኝ። እሺ እቺኛዋን ስራ እንኳን እንድሰራ ታገሰኝ። ለምን አትወጣልኝም?
ስሩ ስሩ አልኩ እኮ።
እሺ መስራት እንችላለን።
እሺ ገባው። የኔ ቆንጆ እንዴት ነሽልኝ?
ኧረ እባክህ
ንፍቅ ነው ያልሽኝ። አይገርምም?
በእውነት
አላበዛሁም እንዴ?
እንዴት ነሽ?
አለሁልህ።
አሁን ያዘጋጀውልሽ ስጦታ ስላለ እሱን ልሰጥሽ ነው። እሺ
በእውነት
ይኸውልህ ይቅርባት። ቀጥ ብለህ ውጣ፣ ሂድ ውጣ፣ ውጣ። በቃ በቃ አትስጣት። ስጦታውም ምኑም ድራማውም ይቅር። እንዴ ባለቤቴ እኮ ነች እንዴ።
እኔ ያንተን ባለቤት ላማግጥ አይደለም የመጣሁት
አልኩኝ ወጣኝ። በቃ እንዲህ አይነት ስራ የለም የለም፣ በቃ አይሰራም። ውጣ።
ደደብ ሰዎች ናቸው script ፊልም ምናምን የሚያበላሽ። ገባ
ብሩኬ
እኮ ለስራ እንጂ የመጣሁት ያንተን ሚስት ለማማገጥ አይደለም። ውሻ ነህ አንተ።
ማን ነው ውሻ? እሺ
ደደብ ደደብ።
እሺ
ይቅርታ ይቅርታ መግቢ
እንዴ ውሻ ነው ያለው? እስቲ አሳልፍ።
እንዴ ሀሩን ስራዬን እኮ ነው ያስቀረብኝ።
አንቺስ አንቺስ በልቦናዬ ላይ እኮ ነው የተጫወትሽው።
ነው እኔ እናንተ መጨረሻ
ደግሞ አንቺ ሀሮን ነው አይደል የምትይኝ? አሁንም
እና ማን ልበል?
አንድ ቀን እንኳን ተሳስተሽ ሀሮን እኮ አትይኝም እንዴ አንቺ? ይኸውልሽ ለምነሽኝ ትመጫለሽ። እሺ እኔ ነኝ የምቀነው፣ እኔ ነኝ። ነገ እኔም ድራማ ሰሪ ሆኜ ከአንዷ ጋር ታየኛለሽ። እሺ ለምነሽኝ ትመጫለሽ።
ሀሩን ሀሩን ሀሩን።
የተከታተላችሁትን ጭውውት ያቀረቡልን ሮዛ ቸርነት፣ ሙሉዓለም ጌታቸውና ዘሪሁን ደነቀ ናቸው። እናመሰግናለን። ፕሮግራማችን ይቀጥላል።